ኦ ድንግል ምልእተ ውዳሴ በመኑ በአምሳለ መኑ ናስተማስለኪ።
ብዙ ወጣቶች በጋራ የሚያውቋቸው፣ ዘውትር የሚነጋገሩባቸው፣ ሕይወታቸውን እስከ መለወጥ የሚደርሱባቸው ብዙ ነገሮች አሉ። ከእነዚህም ነገሮች መካከል ከተቃራኒ ጾታ ጋር ያላቸው ግንኙነት አንዱ ነው። ይህ በዕድሜያቸውና በተፈጥሯዊ ለውጣቸው ምክንያት የሚመጣ ጠባይ በመሆኑ ወጣቶቹ መንፈሳውያን ሆኑም አልሆኑ የዚህ ነገር ተጋሪዎች ናቸው። ለአቅመ ሔዋንና ለአቅመ አዳም ከደረሱበት ጊዜ አንስቶ አስተሳሰባቸውና አመለካከታቸው በቤትም ሆነ በስራ ከሚያገኟቸው በጾታ ተቃራኒዎቻቸው ከሆኑት ጋር ያላቸው ጓደኝነት እንደ ሕፃንነቱ ወቅት አይሆንም። ራሳቸውን ይመረምራሉ። እነርሱ ስላልደረሱበት ነገር ለማወቅ ያላቸው ጉጉት ይጨምራል። በሚያነቧቸው መጽሔቶች፣ ጋዜጦች፣ መጻሕፍት፣ በሚመለከቷቸው ፊልሞችና ድራማዎች፣ በየመንገዱ ከሚያዩዋቸው ነገሮች በመነሳት እነርሱም ያንን የሚያደርጉበትን ቀን ይናፍቃሉ። ይህ ናፍቆትና ፍላጎትም ያድግና በተግባር ይተረጎማል። በዚህ ምክንያት የብዙ ወጣቶች ሕይወት ሊበላሽ ይችላል። በሀገራችንም ሆነ በየሰንበት ትምህርት ቤቶቻችን ወጣቶች ከተቃራኒ ጾታዎች ጋር ሊኖራቸው ስለሚገባው ግንኙነት ለማወቅ የሚችሉባቸው አጋጣሚዎች ብዙ የሉም። በግልጽ ሊያውቋቸው የሚገቡ ነገሮች በነውርነት የተሸፍነው ስለሚታለፉ ኋላ ለወጣቶቹ ሕይወት እንቅፋት ይሆናሉ። እስከ ጋብቻቸው ዕለት ድረስ ራሳቸውን ጠብቀው ለመቆየት፣ ከጋብቻ በፊት በሚፈጸሙ ግንኙነቶች ላለመሰናከል ማወቅ የሚገባቸውን ቁም ነገሮች ባለመረዳታቸው ይጎዳሉ። አንዳንድ ጥናቶች እንደሚያመለክቱት ከሆነ ብዙ ወጣቶች ቅድመ ጋብቻ በሚፈጠሩ የግብረ ሥጋ ግንኙነቶች የሚመላለሱ ናቸው። በዚህ ምክንያት የሚከሰቱ የተለያዩ እክሎች አሉ። በበሽታ መጠቃት፣ ያለ ጊዜና ያለ ዕድሜ ማርገዝ፣ ያለ ጊዜው የተረገዘውን ጽንስ ማስወረድ፣ ለማስወረድ በሚደረግ ሙከራም ሕይወትን ማጣት፣ ከትምህርትና ከስራ መተጓጎል፣ ከዚህ ሁሉ ነገር በኋላም በመንፈስ ጭንቀት መሰቃየት፣ የጥፋተኝነት ስሜት መሰማት ወዘተ ሊጠቀሱ የሚችሉ ችግሮች ናቸው። በዚች አጭር ጽሑፍ እነዚህ ሁሉ ችግሮች ይቀረፉ ዘንድ ምን መደረግ አለበት የሚለውን ጥያቄ መመለስ በጣም አስቸጋሪ ነው። ይሁን እንጂ ትኩረት ከሚሹት ጉዳዮች መካከል አንዱን መዘን እናውጣ። ፍቅር። የዚህ ጽሑፍ ዓላማ ፍቅር ምንድን ነው የሚለውን ጥያቄ መመለስ አይደለም። የተቃራኒ ጾታ ፍቅር በተለይም ከወጣትነትና ከመንፈሳዊነት አንጻር ያለውን ገጽታና ሊኖረው የሚገባውን አካሄድ ለመመልከት ይሞክራል። ፍቅር የሚለው ቃል በብዙ ወጣቶች ተወዳጅ ቃል ነው። ከየንግግራቸው ውስጥ አይጠፋም። ቀልዳቸውና ጨዋታቸው ራሱ የሚሟሸው በእርሱ ነው። አሁን አሁንማ በጣም የሚወደድ መብልና መጠጥ ሁሉ ላይ በፍቅር የሚወደድ የሚል ቅጥያ ይገባለት ይዟል። ይሁን እንጂ የቃሉ ትርጉም ትክክለኛውን ቦታ ባለማግኘቱ ወጣቶቹ ይጎዱበታል። ወደ ቤተ ክርስቲያን የሚመላለሱት ወጣቶችም ምንም እንኳን ዘውትር ቃለ እግዚአብሔር የሚሰሙ፣ መዝሙር የሚያዳምጡ ቢሆንም ወጣቶች ናቸውና ችግሩ እነርሱንም ይመለከታል። ጊዜ ሰጥቶ ለሚያዳምጣቸው የሚብሰለሰሉበትን ነገር ሊካፈላቸው ፈቃደኛ ለሆነ ሰው የሚያካፍሉት ቁም ነገር ነው። በዚህም ምክንያት መንፈሳዊ ሕይወታቸው የሚበላሽባቸው ወንድሞችና እህቶች ጥቂቶች አይደሉም። ስለዚህ ችግሩ እነርሱንም የሚመለከት መሆኑ መገንዘቡ አስፈላጊ ይሆናል። በወጣትነት ወቅት በተቃራኒ ጾታዎች መካከል መሳሳብ ይኖራል። መሳሳብ ሁሉ ግን ለትዳር የሚያበቃ መሰረት ያለው፣ በምንም አይነት ችግር የማይነዋወጽ በአለት ላይ የተመሰረተ አይደለም። አብዛኛዎቹ በጊዜያዊ መቀራረቦች፣ መተያየቶችና እኔስ ይህንን ለማድረግ ምን ይጎድለኛል ከሚሉ የወጣትነት ስሜቶች የሚፈጠሩ ናቸው። በየትምህርት ቤት የሚገናኙ፣ በሰፈር የሚተያዩ፣ በመንገድ የሚገናኙ ወዘተ ወጣቶች የሚፈጥሩት መቀራረብና ወደድኩ ወደድኩሽ መባባል ሁሉ የሚዘልቅ ላይሆን ይችላል። ለዚህም የወጣቶቹ መቀራረብ፣ መፈቃቀር መሰረቱ ምን መሆኑን መረዳት ይሻል። ከዚህም በመነሳት በፍቅር ስም የሚጀመሩ አንዳንድ ግንኙነቶችን ከሚከተሉት ነጥቦች አንጻር ለመመዘን እንሞክራለን። አንደኛው የግብረ ሥጋ ግንኙነትን መሰረት ያደረገ ፍቅር። የአንዳንድ ሰዎች ፍቅር መታወቂያው ያፈቀሩትን ሰው በሥጋ ለማወቅ የሚደረግ ችኩልነት ነው። ይወቁትም አይወቁትም፣ ያለፈ ታሪኩ ምንም ይሁን ምን፣ ግንኙነታቸው ነገ ችግር ይዞ ይምጣም አይምጣ የሚያስደስታቸው ካፈቀሩት ሰው ጋር በዝሙት መውደቅ ብቻ ነው። በመጽሐፍ ቅዱሳችን የምናገኘው የአምኖንና የትዕማር ታሪክ ለዚህ አብነት መሆን ይችላል። አምኖን ከትዕማር ጋር በፍቅር በመጠመዱ ለመታመም ደርሶ ነበር። ነገር ግን ያለ ፈቃዷ ወይንም በጉልበት ከክብሯ ካሳነሳት በኋላ ፍቅር ድራሹ ጠፋ። ይልቁንም የቀደመ ፍቅሩ በጥላቻ ተተካ። በእውነት የአምኖን ፍቅር እውነተኛ ፍቅር ነበርን? እውነተኛ ፍቅርስ ከሆነ በቶሎ ወደ ጥላቻ ለመድረስ ያበቃው ምን ነገር ተፈጠረ? የአምኖን ፍቅር እውነተኛ አልነበረም፣ የዝሙት ፍላጎት እንጂ። ዛሬም አንዳንድ ወጣቶች በዚህ አይነት አምኖናዊ ጾር በመነደፋቸው የሌላውን ሕይወት ለማበላሸት ታች ላይ ይላሉ። ምንም የማያውቁ ሴቶችን በጣፋጭ አንደበታቸው በፍቅር ስም ይሸነግላሉ፣ ያታልሏቸዋል፣ በዝሙትም ይጥሏቸዋል። ችግሩ ሲመጣ ግን ጀርባቸውን ይሰጧቸዋል። መንፈሳውያን ወጣቶችም ይህንን ልናስተውል ይገባል። ስለዚህ የምንወዳቸው ሰዎች ጠባይ በጊዜያዊ የሥጋ ፍላጎት ላይ የተመረኮዘ ከሆነ ፍቅራቸው ዘላቂ አለመሆኑን እንገነዘባለን። አበባውን ከቀጠፉ የፈለጉትን ካገኙ በኋላ አምኖናዊ ጠባያቸው ያገረሽባቸዋልና። ሁለተኛ፣ በጊዜያዊ ጓደኝነት ላይ የተመሰረተ ፍቅር። በተለያዩ አጋጣሚዎች ከሰዎች ጋር መተዋወቅ፣ መግባባት፣ ሀሳብ ለሀሳብ፣ ንግግር ለንግግር መጣጣም ይኖራል። መግባባቶች ሁሉ ግን ወደ ትዳር ለመሄድ የሚያበቁ መሆን የለባቸውም። መጠናናት፣ መለማመድ፣ ፈቃድ እግዚአብሔርን መጠየቅ ይገባል። አንዳንድ ወጣቶች ከመቀራረባቸው ብዛት የሚፈጠርን ጓደኝነት ለፍቅር በመስጠት ይሳሳታሉ። ለሳምንታትና ለወራት መለያየት እስከነመፈጠራቸው ሊያረሳሳቸው እንደሚችል ይዘነጋሉ። ወጣቶቹ የሚውሉባቸው ቦታዎች፣ የሚሰሯቸው ስራዎች፣ ትምህርት ቤቶቻቸው በብዛት በጓደኝነት መሰብሰባቸው ለእንደዚህ አይነቶቹ መቀራረቦች በር ይከፍታሉ። ከዚህ አንጻር በጊዜያዊ መቀራረብ ላይ የሚፈጠር ፍቅርን መሰረት ያለው አድርጎ በማየት ነገን አርቆ ከመመልከት መከልከል አይገባም። በዚህ መልኩ ተጀምረው ለሰመረ ትዳር የበቁ ግንኙነቶች የሉም ለማለት ባንችልም፣ በአብዛኛው ሲታዩ ግን መጨረሻቸው ስለማያምር መንፈሳውያን ወጣቶች መጠንቀቅ ይገባቸዋል። ሶስተኛ፣ በኢኮኖሚያዊና ስሜታዊ መረጋጋት ላይ የተመሰረተ ፍቅር። ከላይ ከተገለጡት ሁለት የፍቅር አይነቶች በተለየ መልኩ እንዲህ አይነቱ ፍቅር የያዛቸው ሰዎች ዓላማቸው ትዳር ላይ ያዘነበለ ነው። ከወጣትነት የዕድሜ ጣራ ያለፉ፣ ትዳር መያዣ ዕድሜያቸው እያለፈ መምጣቱ የተሰማቸው፣ ቤትና ንብረት መያዝ፣ ልጅ መውለድ እንዳለባቸው የሚሰማቸውና ብዙውንም ጊዜ ምን ነው አግባ እንጂ አግቢ እንጂ የሚሉ ጉትጎታዎች የበዙባቸው ሰዎች ናቸው። ጥሩ ገንዘብ፣ ስራ፣ የእውቀት ደረጃ አላቸው። የሚፈልጉት ነገር ሁሉ ቢሟላላቸውም የጎደለ ነገር መኖሩ ስለሚሰማቸው ረፍት አይኖራቸውም። ያም የትዳር ጓደኛ ነው። ስለዚህም ያንን የጎደለ ነገር ለመሙላት ስለሚሹ ያገባሉ። የሚያገቡት ግን በምድራዊ ጥሪቱ የሚመስላቸውን ነው። የእነዚህ አይነት ሰዎች ፍቅር መለኪያው ያላቸው ምድራዊ ሀብትና የእውቀት ደረጃ በመሆኑ ፍቅሩ መሰረት ያለው ራስን ለሌላው አሳልፎ እስከ መስጠት ሊያደርስ የሚችል አይደለም። አንዳንዶቹም በገንዘብ ምክንያት በሚፈጠሩ አለመግባባቶች የሚበጣበጡ፣ ከትዳር ጓደኛ ውጪ በሚፈጸሙ ውስልትናዎች የተበላሹ ይሆናሉ። ስለዚህም ያፈቀርንበት ወይም የተፈቀርንበት ምክንያት ከምድራዊ ሀብትና እውቀት ውጪ መሆን አለመሆኑን ማረጋገጥ ይኖርብናል። አራተኛ፣ ራስን ለሌላው አሳልፎ በመስጠት ላይ የተመሰረተ ፍቅር። ፍቅር ማለት ለራስ ምንም ሳይሳሱ ራስን ለተወዳጁ አሳልፎ መስጠት፣ ከኔ ይልቅ የምወደው ሰው ይቅደም ማለት፣ እኔ ቢደረግልኝ የምወደው ነገር ከኔ በፊት ለምወደው ሰው ይደረግለት ማለት ነው። የተቃና መንፈሳዊ ትዳር መሰረት የሚሆነው ፍቅር ይህንን ያዘለ ነው። ነገር ግን ለምንወደው ሰው ራሳችንን አሳልፈን የምንሰጠው ምን ድረስ ነው የሚለው ጥያቄ መመለስ አለበት። አንዳንድ ወጣቶች የሚመላለሱበት ፍቅር ራስን ለሌላው መስዋዕት አድርጎ በመስጠት ላይ የተመሰረተ ነው። የመዋደዳቸው መገለጫው ራሳቸው ለሚያፈቅሩት ሰው በመስጠት የሚገለጽ ይመስላቸዋል። ሌሎቹ ደግሞ መፈቀር አለመፈቀራቸውን ለማወቅ ራሳቸው የማያደርጉትን ሊያደርጉትም የማይፈልጉትን ጥያቄ ያቀርባሉ። የምትወጂኝ ከሆነ አድርጊልኝ፣ የምትወደኝ ከሆነ አድርግልኝ ይላሉ። ይህ ካልተደረገላቸው ያልተፈቀሩ፣ ከተደረገላቸው ደግሞ የተፈቀሩ ይመስላቸዋል። ይሄ ግን የተሳሳተ የፍቅር መንገድ ነው። እውነተኛ ፍቅር በዚያ አይገለጽም። የዚህ ፍቅር ተጠቂ የሆኑ ወጣቶች ከአፍቃሪዎቻቸው በሚቀርቡላቸው የተሳሳቱ የመስዋዕትነት ጥያቄዎች ሕይወታቸው ይበላሻል። ማፍቀራቸውን ለሌላ ወገን በግልጽ ለማሳየት ክብረ ንጽሕናቸውን ቅድመ ጋብቻ የሚያቀርቡ ወጣቶች አያሌ ናቸው። ይሁን እንጂ ያሰቡት ቀርቶ ያላሰቡት ይተካና የፈለጉት ፍቅር በንቀት፣ በጥላቻ፣ በኩራት ይተካል። ይህ በወደፊቱ ሕይወታቸው ላይ የሚያሳድረው ተጽዕኖ ቀላል አይሆንም። ስለዚህ መንፈሳውያን ወጣቶች ይህንን በመረዳት ቅድመ ጋብቻ የሚቀርቡ አላስፈላጊ መስዋዕትነቶችን መረዳት ይኖርብናል። በምድር በስጋችን፣ በሰማይ በነፍሳችን ከሚጎዳ ነገርም ራሳችንን እንጠብቅ። አራተኛ፣ በቅናት የታጠረ ፍቅር። የአንዳንድ ወጣቶች ፍቅር ደግሞ መገለጫው ቅናት ነው። ይሄ አይነቱ በቅናት የታጠረ ፍቅር እውነተኛ ባለመሆኑ ለተፈቃሪዎች ሰላም የማይሰጥ ምድራዊ ገሃነም ነው። የት ሄድሽ? የት ሄድክ? የት ነበርሽ? የት ነበርክ? ከነማን ጋር ወጣ? ከነማን ጋር ወጣሽ? ሰዎች ያፈቀሩት ሰው ጥሩ ሲለብስ፣ ሲያምርበት፣ ከሰው ሁሉ ጋር ሲግባባ፣ በሰዎች ሲወደድ፣ በስራው ከፍ ያለ ደረጃ ሲደርስ አይደሰቱም። የሚያመልጣቸው ይመስላቸዋል፣ ይጨነቃሉ። ስለዚህም ይቀናሉ። ቅናታቸውም ከፍቅር የመነጨ መሆኑ እንዲታወቅላቸውም ይፈልጋሉ። የዚህ አይነቱ ፍቅር መሰረቱ በአብዛኛው ውጫዊ ተክለ ቁመና ወይንም physical appearance ነው። ውስጣዊ ውበት ቦታ የለውም። ታይቶ የሚጠፋ አፋዊ ነው። ያ አፋዊ ውበት ሲደበዝዝ ወይም ከዚያ የበለጠ ሲገኝ ይቀራል፣ ይሻራል። በመጨረሻም ወጣትነት የነገው ማንነት መሰረት የሚጣልበት ጊዜ ነው። በወጣትነት የተበላሸን ሕይወት ለማድረቅ በጣም አስቸጋሪ ነው።
ከነዚህ የወጣቶች ሕይወት ከሚበላሹባቸው ነገሮች መካከል ደግሞ ከተቃራኒ ጾታ ጋር የሚኖረን ፍቅር አንዱ መሆኑን ከላይ ተመልክተናል። ስለዚህም ከፍተኛ ጥንቃቄ ማድረግ እንዳለብን መገንዘብ ይኖርብናል። በወጣትነት ስሜት የሚመጡ ፍላጎቶችን ሁሉ ማስተናገድ አይገባም። ባለጊዜያቸው ከመጡ ፈተናዎች ናቸውና ልንቃወማቸው ይገባናል። 12ኛን ክፍል ለመጨረስ ያልደረሰ ወጣት በፍቅር ምክንያት ፈተና ቢገጥመው ውድቀቱ ሁለት ነው የሚሆነው። ወደፊት ሊያገኘው የሚችለውን እውነተኛ ፍቅር በጊዜያዊው ምክንያት ያጣል። እንደገናም የወደፊት ሕይወቱም ይሰነካከላል። ከዚህ ሁሉ አስቀድሞ ግን ራሳችንን ለመቻል መጣር፣ ሕይወታችንን በመንፈሳዊ ሕይወት ማጎልመስ ይገባናል። በዚህም ምክንያት ከሚመጡ ክፉ የጎልማሳነት ምኞቶች መራቅ የምንችለው ይህንን ስንረዳ ብቻ ነው። በፍቅር ሰበብ የሚመጡብንን ፈተናዎች ለመቋቋም እውነተኛውን ከሐሰቱ ለመለየት እንጣር፣ ፈቃድ እግዚአብሔርንም እንጠይቅ። የቅዱሳን አምላክ እግዚአብሔር ይርዳን።